ሁላችንም የምንቸገርበት ነገር ቢኖር የስልካችን ባትሪ ነው። ሁሉም ሰው በሚባል መልኩ የስልካችን ባትሪ ከአንድ ቀን ያለፈ እየተገለገልንበት አይደለም። ነገር ግን ከዚህም በላይ ደግሞ አስፈላጊው የአገልግሎት መጠን ርዝመቱ ምን ያክል ዓመት ባትሪያችን ደህንነቱ እንደተጠበቀ መጠቀምን ያስችለናል የሚለው ነገር ነው። ዛሬ የማሳያችሁ እነዚህ setting ኦች በማስተካከል የስልካችሁን ባትሪ መቆየት አቅም መጨመር ትችላላችሁ። ከእንግዲህ የስልካችን ባትሪ የሚያልቀው በዋነኝነት የስልካችን screen ኑ ብርሃን ነው ማለት ነው። ለዚህም ደግሞ የስልካችን የ screen size ሲጨምር ወይም ተለቅ ያለ ሲሆን አብሮ የስልካችን ባትሪ ሲመረት የጨመረ ይሆናል ማለት ነው። ማለትም የ screen ኣችን ስፋቱ በጣም ሰፋ ያለ ከሆነ 5000 or 6000 ባትሪ AMH ይሆናል ማለት ነው። ነገር ግን ማንኛውም AMH ላይ ሲሆን የባትሪያችን በዋነኝነት እየቀነሰው ያለው የስልካችን ላይ የተጫኑ application ኖች ሳንከፍታቸው background ባትሪ ስለሚጠቀሙብን ነው። እነዚህን app ኦች እንዴት ማስቆም እንደምንችል እንዲሁም ሌሎች setting ኦችን አንድ ባንድ አሳያችኋለሁ። አሁን ይህን ቪዲዮ በምታዩበት ሰዓት ይህን channel subscribe ካላደረጋችሁ የግድ የግድ subscribe ማድረግ አለባችሁ። ምክንያቱም አዳዲስ app ኦች እንዲሁም አዳዲስ setting ኦች ሲለቀቁ ለእናንተ አስፈላጊ የሆኑ ቪዲዮዎች ቶሎ ሲለቀቁ ይደርሳችኋል ማለት ነው። ካላደረጋችሁ ግን በቀጣይ ቪዲዮ ላንገናኝ እንችላለን። ስለዚህ subscribe on አድርጋችሁ የደወል ምልክቱን on ማድረጋችሁን እንዳትረሱ ማለት ነው። ቪዲዮውን like በማድረግ ጀምሩ። አሁን በቀጥታ ወደ setting ኦቹ እንሄዳለን። ስለዚህ በቀጥታ ወደ setting እንገባለን። መጀመሪያ ማስተካከል ያለብን የስልካችን dark mode ማድረግ ነው። ስለዚህ ዝቅ ስንል display የሚል ነገር አለ፣ እሱ ውስጥ እንገባለን። ከዛም dark theme የሚል ነገር አለ። እርሱን አንድ ጊዜ click እናደርጋለን። እናንተ ካላገኛችሁት እንደ ስልካችን ስለሚለያይ ማለት ነው። Dark mode ኡን ካላገኛችሁት dark mode ብላችሁ search ማድረግ ትችላላችሁ ማለት ነው። የኔ አሁን እዚህ ጋር እንደምትመለከቱት dark mode ነው። አሁን light ላይ ላድርግና ላሳያችሁ። እንደምታዩት ስልኩ screen ኑ ማለት ነው ነጭ ሆኗል። ይህ በሚሆንበት ጊዜ ስልኩ ሙሉ ለሙሉ ለ screen ኑ ኃይል ይጠቀማል። ይህንን በእጅጉ ባትሪያችንን ይቀንሳል ማለት ነው። ስለዚህ dark theme ታደርጉታላችሁ። እንደዚህ ሲሆን ባትሪያችሁን አይከላባችሁ ማለት ነው። ለእናንተም ላይናችሁ በጣም አሪፍ ይሆናል ማለት ነው። አሁን ደግሞ በጣም ዋነኛ የሚባለው ነገር ስልካችሁን ቻርጅ ስታደርጉ ቢያንስ 20% ሲል መሰካት አለባችሁ። ከ20% በታች ብዙ ጊዜ አለመጠቀም ነው። ወይም ደግሞ ቻርጅ አድርጋችሁ 80% ሲል ደግሞ ብትነቅሉት የስልካችሁን የአገልግሎት ረጅም እንዲሆን ያደርገዋል ማለት ነው። ከ20 እስከ 80% መጠቀም ነው። የስልካችሁ ባትሪ ደህንነቱን ለረጅም ጊዜ በአስተማማኝ እንዲሆን ያደርግላችኋል ማለት ነው። አሁን ወደ ዋነኛው setting እንሄዳለን ማለት ነው። ስለዚህ ዋነኛው setting የምናገኘው ደግሞ developer option ይባላል። ይህን ዝም ብላችሁ setting ላይ አታገኙትም። ከዚህ በፊት ካልተጠቀማችሁ normal ላይ ስለማታገኙት አሁን እሱን ለማስከፈት ደግሞ my phone ወይም about phone ወደሚለው ትሄዳላችሁ። እናንተ ስልክ ላይ about phone ሊል ይችላል፣ እኔ ላይ my phone ይላል። ካላገኛችሁት ደግሞ search ማድረግ ትችላላችሁ ማለት ነው፣ እንደ ስልካችን ስለሚለያይ። ቀጥሎ build number የሚል ነገር አለ ከታች ላይ፣ እሱን ሰባት ጊዜ click click ታደርጋላችሁ ማለት ነው። ከዛ ይከፈትላችኋል። የኔ ከዚህ በፊት ስላስከፈትኩት ተከፍቶልኛል ማለት ነው። ስለዚህ አንድ ጊዜ back ትሉና search ማድረጊያው ላይ developer option ብላችሁ search ታደርጋላችሁ ማለት ነው። ይህን በምትሉበት ጊዜ መጀመሪያ ላይ እንደምትመለከቱት developer option ብሎ setting ይመጣል። እሱን አንድ ጊዜ click እናደርግና ወደ ውስጥ እንገባለን ማለት ነው። ከዛም እንደገባን ወደታች scroll scroll እናደርጋለን። ከዛም እዚህ screen ኑ ላይ እንደምትመለከቱት use debugging የሚል ነገር አለ ማለት ነው። እሱ እኔ ላይ on ነው። ይህ ደግሞ የስልኬን ባትሪ የሚጎዳ ነው ማለት ነው። በጣም የሚበላ ነገር ነው። Off ብታደርጉት ለእናንተ ምንም የሚጠቅማችሁና የሚጎዳችሁ ነገር ስለሌለ፣ ስለዚህ አንድ ጊዜ off እናደርጋለን ማለት ነው። ከዛም አሁንም ዝቅ ዝቅ እናደርጋለን። ትንሽ ዝቅ ዝቅ እንዳደረግን ሶስት setting ኦች በተከታታይ ይመጣሉ። Window animation scale፣ transition animation scale፣ animator duration scale የሚሉ ሶስት setting ኦች አሉ። እነርሱን እያንዳንዳቸውን እየነካን 0.5 ላይ እናደርጋቸዋለን ማለት ነው። እነዚህን off ካደረግናቸው ለሌሎች አንዳንድ transition animation scale ኦችን ማለት ነው፣ animation scale ኦችን እንዳንጠቀም ስለሚያደርጉን ሌሎች application ኖችን ደግሞ መጠቀም ስላለብን 0.5 ላይ እናደርጋለን ማለት ነው። ይህንን ካስተካከልን በኋላ አሁንም ዝቅ ዝቅ እናደርጋለን። እዚህ ጋር ዋናው setting ኣችን ነው ማለት ነው። App ኦች ሳይከፈቱ background ባትሪ ይጠቀማሉ። እናም እንዳይጠቀሙ የምናደርግበት ቦታ ነው። እዚህ ላይ እንደምትመለከቱት apps ይላል። ከዚህ ቀጥሎ don't keep activities የሚል ነገር አለ። እርሱን አንድ ጊዜ on ታደርጋላችሁ ማለት ነው። ስለዚህ background limited process ኣቸውን off እናደርግባቸዋለን ማለት ነው። ከዛም ከእርሱ ቀጥሎ background process limit የሚል ነገር አለ። እርሱን click እናደርጋለን። ከላይ ቅድም don't keep activities የሚለውን on ስናደርግ ሁሉንም application ኖች እንዳያደርግብን፣ ስለዚህ ማስተካከል ያሉብን አንዳንድ application ኖች ስላሉ at most two process የሚለው ላይ እናደርጋለን። እኔ እሱ ጋር አድርጌያለሁ። እናንተ ሶስትም አራትም ማድረግ ትችላላችሁ። Background process እንዲሰሩ የሚፈልጉ application ኖች አራት ወይም ሶስት ሊሆኑባችሁ ስለሚችሉ አራት ወይም ሶስት ላይ ማድረግ ትችላላችሁ። እኔ ሁለት ላይ አድርጌያለሁ ማለት ነው። አሁን ያሳየኋችሁን setting ኦች በማስተካከል የስልካችሁ ባትሪ ሳያልቅባችሁ ረዘም ላለ ጊዜ መጠቀም ትችላላችሁ ማለት ነው። በዚህ ቪዲዮ እንደምትጠቀሙበት እርግጠኛ ነኝ። ስለዚህ subscribe እንዲሁም like ማድረጋችሁ እንዳትረሱ ማለት ነው። በቀጣይ ቪዲዮ።